የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን የአፍሪካ ልማት ባንክ ፕሬዚዳንት አኪንዋሚ አዴንሻን በጽህፈት ቤታቸው ተቀብለው አነጋገሯቸው። ምክትል ጠቅላይ ሚኒስትሩ ከአፍሪካ ልማት ባንክ ፕሬዚዳንት ጋር በተከዜ ወንዝ ተፋሰስ ዙሪያ ሊሰራ ስለታሰበው የመስኖ ፕሮጀክት እንደዚሁም ደግሞ በኢትዮጵያ የሚስተዋለውን ያልተመጣጠነ አመጋገብ ችግር ለመፍታት በአንዳንድ የሀገሪቱ አካባቢዎች በትምህርት ቤቶች የተጀመረውን የምገባ ስራ በሚመለከት ተወያይተዋል።
ያደረግነው ውይይት በሀገራችን የተጀመረውን ለውጥ ግብርናን ለማዘመን በሚኖረን ትብብርና የድጋፍ አጀንዳ ነው። በተለይ በሀገራችን በግብርናው መስክ ብዙ ርቀት የተሄደ ቢሆንም የተገኘው ውጤት አሁንም በቂ አይደለም፣ ማዘመን ይጠይቃል። ይህን ለማድረግ አንደኛ በመስኖ ልማት ላይ ከፍተኛ ልማት ማካሄድ ስለሚጠይቅ ያንን አጠናክሮና ለማስፋፋት በሚያስችለን ትብብር ነው። በሁለተኛ ደረጃ ደግሞ በዚህ የለውጥ ማዕቀፍ አሁንም ቢሆን የመቀጨጭ ችግር እጅግ በጣም ከባድና አሳሳቢ ሁኔታ ላይ ነው ያለው። ይህንን በአጭር ጊዜ ለመለወጥ የልማት ባንኩ በሚያደርገው ድጋፍም እንደዚሁ ተወያይተናል።
የአፍሪካ ልማት ባንክ ፕሬዚዳንት አኪንዋሚ ከምክትል ጠቅላይ ሚኒስትሩ ጋር የነበራቸው ውይይት ውጤታማ እንደነበር ጠቅሰው በቀጣይም በኢትዮጵያ በተለያዩ የልማት ስራዎች እንደሚሳተፉ መናገራቸውን ሪፖርተራችን ሰናይት ንጉሴ ዘግባለች።
I had excellent discussions with His Excellency Deputy Prime Minister.
በጣም ጥሩ ቆይታ ነው የነበረን ከምክትል ጠቅላይ ሚኒስትሩ ጋር። ከግማሽ በላይ ሕዝቦቿ በግብርና በሚተዳደሩባት ኢትዮጵያ የአርሶ አደሮችን ሕይወት መቀየር በሚያስችሉ ነጥቦች ዙሪያ ተወያይተናል። በተከዜ ወንዝ ዙሪያ የመስኖ ፕሮጀክት በማልማት አርሶ አደሮችን ተጠቃሚ ለማድረግ ስለሚሰሩ ስራዎችም ተነጋግረናል። በተጨማሪም በአፍሪካ ሀገራት የሚስተዋለውን የተመጣጠነ ምግብ ችግር ለመቅረፍ በኢትዮጵያ በትምህርት ቤቶች ምገባ መጀመሩን ተነጋግረናል። ችግሩ በስፋት በሚስተዋልበት ሰቆጣ አካባቢ እየተሰራ ስላለው ስራም ተወያይተናል። እርግጠኛ ሆኜ መናገር የምችለው ድጋፋችንን አጠናክረን እንደምንቀጥል።